ስልክ ቁጥርሽን ትሰጪኛለሽ?
ኑኑ, turn off the kitchen light. Turn off kitchen light, mama. እሺ።
ንገሪኝ ማሬ፣ ስምሽ ማን ልበል? 02።
ማንም ያወራው?
ስንት?
ጨርሽና ዙዙ አውሪ። አሁን የጠራንሽ ዙዙ ትናንትና የቲክቶክ warning ስለዘጋ በዛ ምክንያት ስለተቋረጠ መቼ የጸጋን ብር እንደምትመልሽላት ቀነ ቀጠሮ እንድትሰጫት ነው የጠራንሽ። Guest የደበቀው ሰው አለ እንዴ? ፍቅሮቼ tap tap እንዳታቋርጡ please። የተቆራረጠ
እንዴት ናችሁ? ሰላም ናችሁ? ሀቢባ።
ሰላም ነው። እንዴት ነሽ ዙዙ?
አለሁ። እኔ የገመጥቼ መጽሐፍ የጀመርኩልሽ ቆይቷል አስገብኝ ብዬ ግን ስልኳ አይሰራም። ስልኳ እንዳይደውል አድርገዋለች ስላለች፣ ግን ጥሩ አይደለም በሰው ልጅ መዋሸት። እኔ መቼ
አይ እንደዛ እኮ አይደለም ያለችው ዙዙ። ዙዙ አልተረዳሻትም። እሷ ያለችው ከወር አንድ ስልክን ያለኝ ከወጣሁኝ እንትን ይላል፣ voice መላክ ብቻ ነው የምችለው፣ ለመደወል መውጣት አለብኝ ከቲክቶክ እኮ ነው ያለችው። አልተረዳሻትም።
ዘግተዋለች ነው ያለችሽ። ወላሂ ዘግተዋለች ነው ያለችሽ። ወላሂ የ comment
እንደዛ ነው ያልሽው ጸጋነሽ? እኔ እንደዛ አልሰማሁም። ኧረ እንደዛ አይደለም ያለችው። እኔ ደግሞ
አንቺ እዛ ሳሎን ሲቲ ምን ሲቲ እኮ የጻፍኩልሽ እኮ እኔ በራሴ ቤት ነበርኩ። ሲነግሩኝ ወጥቼ በአንዱ account ስጽፍልሽ እምቢ ስትኝ በዚህኛው ወጥቼ መጥቼ የጻፍኩልሽ እኮ ነው።
By the way እኔ እምቢ አልልሽም። ይኸውልሽ እዚህ ቤት comment በጣም ስለሚሮጥ አላየሁም እንጂ እምቢ አልልሽም። እሺ።
ላ በአንደኛው account ጽፌልሽ ከዛ በዚህኛው በቃ አላወቅሽም ብዬ በዚህኛው መጣሁ። አንቺ ሳሎን ሄጄ WiFi ፉን check ላድርግ ስትይ ምን ስትይ እኮ የጻፍኩልሽ ነው።
Okay፣ በጣም ጥሩ እናመሰግናለን። በቀጠሮ ሰዓት ቶሎ ስለመጣሽ። So አሁን መቼ ነው 1250 ድርሃሟን የምትሰጫት?
1000 እሷ 1000 ትውሰድ 1000 ስጠኝ ብላለች። ሀቡ አንድ ነገር ደግሞ ብሩ እሰጣለሁ ችግር የለም ግን ማለት ነው እዚህ ጋር ወጥቶ ስራዬ እንዳልሰራ የከለከሉኝ ነው። ይህን ደግሞ አንቺ እንደ እህትነት መናገር አለብሽ። የሰው ልጅ ይበደራል፣ ሲሰርቅ ነው ነውር። መንግስትም ተበድሮ ይሰራል። ግን ትላንትና ዛሬ ልሰራ ከልክሎኛል። Comment ላይ መጥቶ ልሰራ ከልክሎኛል።
ለሀቅ የቆሙ ስለሆኑ እኮ ነው ዙዙ። አንቺም ላይ እንደዚህ ቢደርስ አንቺም ላይ አንድ ሰው ተበድሮ
እንደዛ አይደለም ያለው ሀቡ፣ እንደዛ አይደለም። ሌባ ነው፣ ሌባ አይደለውም። የሰው ልጅ ይበደራል። ሌባ አይደለውም። ሰርቄ አልጠፋውም። እዚህ ጋር ሌባ ማለት እኮ ሰርቆ የጠፋ ነው፣ በልቶ የዋሸ ነው። እዚህ ጋር በልቶ የዋሸ አድርጎ የዋሸ አላዩ አይኔ በቅቤ በእንትን ምጥምጣ ካደረገ ደረቅ ከሆነ ነው እዚህ ጋር ያለው መጥቶ ግን ወላሂ የሚያወሩት ነገር እኔ ነው የምልሽ ነገር አልችልም። Comment ጭራሽ በዋትሳፕ ጭራሽ በአሰማሽ ማለት አንደኛዋ ጭራሽ ሄዳ ለጓደኛ አንቺ ከሷ ጓደኛ ለምን ትሆኛለሽ? እኔ ቪዲዮ ሰራባታል እንዲያረጋታለሁ ያለችው record እንደም ቁጥርሽን አጥቼ ነው እንጂ ልልክልሽ እፈልጋለሁ። ከዚህ በፊት ቤቴ መታ እንኳን መታኝ እስከ ፖሊስ ጣቢያ የሄድኩባት ልጅ ናት። ግን እኔ ይሄን ያክል እንኳን ችዬ የምኖር ሴት ነኝ። እኔ ቁጥርሽን እፈልገዋለሁ እንኳን ያ record
እኔ ቁጥሬን እሰጥሻለሁ ዙዙ፣ ችግር የለውም። አንቺ ብሯን መልሽላት እንጂ ስለ ስምሽ አታስቢ። እኔ አድስልሻለሁ፣ እኔ ቪዲዮ ሰራልሻለሁ፣ እየመጡ እንዲገዙሽ አበረታታልሻለሁ። አንቺ ብቻ የሰው ሀቅ መልሺ። ይቺ ልጅ ተቸግራለች። ከጓደኛም ተበድረሽ ከዘመድም ተበድረሽ ቢሆን 1200 ድርሃሟን አሁን ደግሞ ከ2000 ድርሃም ቆርጠሽ ቆርጠሽ 1000 ያደረግሽው እሺ ይሁን፣ እሱንም እስኪ ስጫት ወርውሪ።
ራሳ እኮ ባፋ ምክንያት ሀቡዬ ላላላ እኔ ወላሂ ላዝም ማታ ገብቼ ምክንያቱም ለምንድን ነው ራሳም እልህና ስለወቀሳት ነው። ሾፌሩንም 150 ድራም ከፍሎ ሄዶ የመጣበትን በነፃ ስለሸኘችው 1000 ትውሰድና 1000 ትውሰድና 1000 ትስጠኝ ብላለች። ትናንትም ለምን ታውቃለች ነው ያደረገችው። ምክንያቱም እኔ አልሰጥም አላልኩም። አሁንም ዛሬም ቢሆን እሰጣለሁ፣ ግን እኔ አልከለከልኩም። በዚህ ወር መጨረሻ ይሰጣታለሁ፣ ችግር የለም። እኔ
ዛሬ ቀን ስንት ነው guys? ዛሬ ቀን ስንት ነው? ጻፉልኝ comment ላይ። ቆይ አንዴ፣ ከስንት ቀን በኋላ ማለት ነው? ዛሬ ቀን ስንት ነው? 18፣ 17 ስንት ነው? 17። ከ13 ቀን በኋላ ማለት ነው። ብሯ የምትሰጫት 1000 ድርሃሟን ከዛ በፊት የለሽም 1000 ድርሃም? ዙዙ ነጋዴ ሆነሽ 1000 ድርሃም የለሽም?
አቡዬ አቡዬ አለኝ፣ ግን ልንገርሽ፣ ወላሂ ሙሉ ለሙሉ እቃ አዝዤበታለሁ። ወላሂ ነው እጄ ላይ ድራም የለም። ትላንት ነው የቤት ኪራይ፣ ከትላንት ያው ዛሬ ቀን አስራ ስንት ነው? በቀን 14 ነው የቤት ኪራይ ከፈልነው። የሱቅ ማለት የቤት ለሁለት ቦታ ስለከፈልኩ ወላሂ ለእኔ ቢኖረኝ አንድ ቀን እንትን ልል አልፈልግም።
አይ ወላሂ ብላለች እንግዲህ እያላት ወላሂ ብትል ደግሞ አላህ ይቀጣታል።
ኪሴ ላይ ወላሂ ዋሽቼ ዋሽቼ ኪሴ ላይ አድርጌ ከደበቅኩ በረከት አይሆንልኝ። ወላሂ ነው የምልሽ። እኔ በሾት አልፈልግም።
ችግር የለም። ይኸውልሽ በ30 ማለት ነው ከ13 ቀን በኋላ ብሩን ባታገኝ ራሱ ተበድረሽ ብሯን አምጥተሽ በ30 ስጫት። ይኸው እዚህ ጋር ስትናገሪ 5000 ሰው ፊት ነው ቃል የገባሽው። ከ13 ቀን በኋላ አምጥተሽ የሰው ላብ የሰው ሀቅ ልትመልሺ። ስለዚህ ከ13 ቀን በኋላ በ30 ብሯን ስጫትና ሁለታችሁም እዚህ ቤት መታችሁ እሷም ተቀብያለሁ ትበል፣ አንቺም ሰጥቻለሁ በይ። እሺ።
ችግር የለም። እሺ።
ሌላ ደግሞ እባካችሁ የሰው ብር በቀኑ ማትመልሱ ከሆነ አትበደሩ። እናንተም አበዳሪዎችም እጃችሁን ሰብስቡ። ባንክ አይደላችሁ። ሰው ብድር ሲጠይቃችሁ ባንክ ቤት ሄደህ ተበደር በሉ። አታበድሩ። ያበደራችሁት ሰው እንደዚህ አልፍቶ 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 ነው ብራችሁ የሚሰጣችሁ። በእጃችሁ ሰጥታችሁ በእግራችሁ ፍለጋ ነው የምትወጡት። አታበድሩ። ወይኔ ጉዴ! ወርቅ ብራችሁ የምታረጉበት ካጣችሁ ወርቅ ግዙበት። ወርቅ ገዝታችሁ በወርቅ ይቀመጥላችሁ። Cash እጃችሁ ላይ cash መያዝ ከፈራችሁ፣ አጥፊ ከሆናችሁ ወርቅ ግዙበትና ወርቅ ይዞ ይቀመጥና በቸገራችሁ ሰዓት ወርቁን ትሸጡታላችሁ። አታበድሩ። ይኸው እዚህ ቤት በየቀኑ ያበደሩ ሰዎች ሲሰቃዩ እያያችሁ ነው አይደል? ጸጋነሽ በእጇ ሰጥታ በእግሯ ፍለጋ ነው የወጣችሁ ብሯን። አታበድሩ፣ በቃ ይቅርባችሁ። ከ13 ቀን በኋላ እንገናኛለን። ዙዙ እናመሰግናለን ስለመጣሽ።
እሺ።
400 ድርሃም የ2 ወር የቤት ኪራይ 200 200 ድርሃም 750 ድርሃም መጣ። ከዛም በኋላ ስንት ይቀራል? 250 ድርሃም ይቀራል። 1000ን ታዩና ከ250
ምናልባት 1050 አዎ፣ የታክሲ ሄዶ ያመጣበት የታክሲው ሄዶ ብሯን ተቀብሎ ያመጣው ታክሲ
ጨረሰችው ብሯን እዚሁ በቃ። እሺ 150።
ጠይቂያት። እኔ እኮ አይደለም የጨረስኩት። ወይኔ ብሩን እኮ ተቀብሎ ያመጣው ልጅስ በእኔ ነው ክሳራው፣ በእኔ ነው ክሳራ። ብሩ ሄዶ ነው ያው ጠይቄ ያመጣዋለሁ ከፈለገ። ድፍን 50 ድርሃም ቆርጦ ነው የወሰደው። ለእኔ 1950 ድርሃም ነው የሰጠኝ።
እንዴት አይደለች?
ስለዚህ አሁን እሷ ያላት 1050 ድርሃም ነው።
ሬም እኔ የተበደርኩት ተበደራት መበደሩ እኮ ማለት ነው። በበደራትም እኮ መጀመሪያ ለቤት ኪራይ ልትልክልኝ ነበር። ራሷ የቤት ኪራይ ልትልክልኝ ሰው ላክ ያለችኝ ልልክ በነበረው ነገረችኝ። ራሷ ናት እንጂ እኮ ማለት ነው። እዚህ ጋር እኔ አሁን ደጋግሜ ሳወራው አንድ ሰው ሲናደድ
ዙዙ ከባንክ ቤት ቢሆን ኑሮ የተበደርሽው interest ወለድ የ10 ወር እንደሚኖረው ታውቂያለሽ። በእውነት በጣም ምን እንዳዘንኩ ታውቂያለሽ። ምን እንዳሰብኩ ላይ አው በችግሩ ጊዜ አበድረሽው ብሬን መልስ ስትይው የሚለወጠው ነገር እኔ ተመስገን አበድሬ አላውቅም።
ወለድ
ማንንም አበድሬ አላውቅም። አበድሬም ተበድሬም አላውቅም። የሆነ ሰው ከቸገረው ማለት ነው ካለኝ ያ ብር ትርፍ ከሆነ እንካ ውሰድ ብዬ ነው የምሰጠው። አልፈልግም ከማንም ጋር ብሬን አምጣ አታምጣ ግብ ግብ። አበድሬም ተበድሬም አላውቅም። ከዚህ ጭቅጭቅ ሰላም ነኝ። ግን ሌላው እዚህ ጋር 5200 የሚመለከት ሰው የሚማረው ምንድን ነው? አበሻ የፈለገ ቢቸገረው አለማበደር ማለት ነው። አሁን አንቺ ባደረግሽው ነገር ሌላ ሰው ቢቸገር ቢራብ ሰው እንዳያበድረው ነው እዚህ ጋር እየተማረ ያለው። ገብቶሻል? ምንም ቢሆን ምን አመስግነሽ ለክፉ ቀንሽ ደርሳልሻለች። አመስግነሽ ብትታዘቢያት እንኳን ብታስቀይምሽ እንኳን ብሯን በችግርሽ ጊዜ ለደረሰችልሽ አመስግነሽ እንኪ ብርሽ ብለሽ ነበር መስጠት የነበረብሽ። አሁን ግን ስለበላችሁ፣ ስለጠጣችሁ፣ ስለ ቤት ኪራይ፣ ስለ ሻንጣ፣ ስለ ታክሲ እየተሳሰብሽ
ስለበላችበት አንድ ሂሳብም አላረኩባትም። ስለበላችም ሂሳብ አላረኩም። ካላት ታገኛለች። ስለቱም ተበድራ አልቅሳ ተቸግራም ሰጠዋት ላለችም አመሰግናታለሁ። ምክንያቱም እኔ ዶላሩን እንዲገባላት ብሩን ማስቀመጥ እንደምትፈልግ እኔ ደግሞ እንትን ጆሮዋ ሰምቶ ልና ሰምቶ ሰታኝ፣ ግን መጨረሻ ላይ ያ ሰውዬ እቃው ተወርሶበት እንደዛ እቃው ሳይመጣ ሲቀር እንዲህ ሆኜ ነው ይቅርታ ብዬ አልቅሽ ያረኳትን record ግን ምን አረገችው? አልቅሳ ተበድራኝ እንዲህ ተቸግራለሁ ብላኝ ብላ አዙራ አረገችው። ስላረገችውም ደግሞ አመሰግናታለሁ። ግን እኔ ላላኩላትን ደግሞ እኔ ለከፈልኩላትን ውለታ ደግሞ ካላላገኘ እንጂ እዚህ ሚዲያ ሊያሽቃብጥን ቲክቶክ comment ሊያሽቃብጥ አላወራውም። እሷ ስላወራች ብዬ ማለት ነው። ምክንያቱም ትላንትና በጀርባ ላረኩት ደግሞ ፊት ለፊት መጥቼ ሚዲያ ላይ የአንድን ሰው የመጀመሪያን አውጥቼ ማውራት አልፈልግም። ለምን ሰው ለሰው አያገባኝ፣ እኔ ውስጥ የማይፈቅደውን አላደርገውም። ስለዚህ አላደርገውም። ግን ለእሷ ላደረገችውን አመሰግናታለሁ።
ጀዛከላ ከይረን ልትለኝ ይገባት ነበር። ጥሬ ብር ግን ስለሰጣችኝ ብቻ፣ ይሄን ስላለች ብቻ በጣም አመሰግናታለሁ። ግን እሷ ከጀርባ የነበረው ግን አላህና እሷ እኔ ጓደኞቿ የሚያውቁት ነገር ያለ አመሰግናለሁ።
ዙዙ። ላውራ ሀቡዬ ትፈቅጅልኛለሽ? ዙዙ፣ አንድ ጥያቄ ልጠይቅሽማ ማሬ። ልጅቷ ዞረም አነሰም በዛም ብሩን በእጅሽ 2000 ድርሃም ስታሻለች አይደለ? የታክሲ መቁረጥ ወላሂ ሀራም ነው የሚሆንብሽ። ምክንያቱም አንቺ ለችግርሽ ነው የተጠቀምሽበት ብሩን። መበዳደር ተበዳደራችሁ አይደለ? ብድር ሌላ ነው፣ ሌላ ነገር ደግሞ ሌላ ነው። 50 ብር አንቺ ከታክሲ የምትቆርጭበት ወላሂ ሀራም ይሆንብሻል። ምክንያቱም ብሩን አምጥተሽ የተጠቀምሽው ለአንቺ ነው። ገባሽ አይደለ? So አሁንም ቢሆን አንቺ ነጋዴ ነሽ። 1200 ብር አታጭም አይደለ? 1200 ብር ከአንቺ ቢቀር ይሻላል። የእሷ ብር ከሚቀርብሽ ከአንቺ ቀርቶ ቢቀርባት ነው የሚሻለው። ያለበለዚያ ወላሂ በረካ አይኖረውም ንግድሽ። እሺ፣ 50 ብር ምንም ማለት አይደለም። 50 ብር የቆረጠውን ታክሲ አንቺ እንጂ ልጅቷ አይደለም መክፈል ያለባት። ምክንያቱም የተጠቀምሽበት ብሩን አንቺ ነሽ።
አስበሽው ብር እያበደርኩሽ የታክሲውንም እኔ ስከፍል፣ ለአንቺ ለማበድርሽ እኔ የታክሲ ስከፍል ተሰማኝ። በጣም አዘንኩ በእውነት። ማለት አንዳንዴ ሰው አይሰማም ሰው አያይም ብለን እኛ አንዳንድ ሰዎችን ገጠሬ ናቸው፣ አልተማሩም፣ ቋንቋ አያውቁም፣ ሀገሪቷን አያውቁትም ብለን እኛ የቆየነን ብለን አከራይነን ብለን አምባገነን ስንሆንባቸው የማይሰራ ግፍ ስንሰራባቸው ፈጣሪ ያያል ከላይ። እነሱ ተተኩሰው ከኛ በልጠው ከኋላችን መጥተው ተሻሽለው ህይወታቸው ተቀይሮ ማለት ነው። እኛ እዛው እዛው የሰው ብር ስንለቅም እዛው የቤት ኪራይ ስንለቃቀም እንኖራለን። ለምን? ክፋታችን እንዳናድግ ወደ ታች ይጎትተናል። ስለዚህ ክፉ አትሁኑ፣ አምባገነን አትሁኑ። ሰው ላይ አያውቁም እያላችሁ ኢጃዛ ቤት እያከራያችሁ አምባገነን አትሁኑባቸው። በጣም በቀደም የረህማንም አይታችኋል አይደል እንዴ? አረቦቹ በሀገራቸው እኮ እንደናንተ አልጨቆኑም። ኢጃዛ ቤት አከራዮች እንደምጨቁኑት አረቦቹ በገዛ ሀገራቸው እንደናንተ አልጨቆኑም። አሁን ዙዙ መቼ እንደምትሰጫት ንገሪኝ።
ላላላላ ተናግሬያለሁ። ደግሞ ሪም ብላ ላይ አንቺ በረከታ ወንሽም ላልሽኝ ብቻ ነው እና የቤት ኪራሽን ውሰጂ ባለችኘው ስለ ሐዋላ ተነጋገረን የላከችን እንጂ ለእኔ ለብድሬ ቢያደለም ሽፌር ላኩት። የቤት ኪራይ አምታ መስጠት ያለባት እሷ ነበረች። ነይ ውሰጂ ባለችኝ ሄዳ መጣልኝ ጨምራ ነው ሰታ ይዞ የመጣው። ስለዚህ አምጥታ መስጣት የነበረባት እሷ እንጂ እኔ አልነበረም። ስለዚህ እሷ የቤት ኪራይ መታ መስጠት የነበረ የታክሲ ከፍላ ማምጣት ያለባት እሷ ናት እንጂ እኔ አይደለሁም። ግን እኔ ግን ለራሴ ጥቅም ብዬ ካላኩ አው ግዴታዬ ነው።
ያንቺን ብር አብሮ እየመጣ አይደል ከቤት ክራዩ ጋር ከ2000 ድርሃም መሆኑ አይደል የሚላክልሽ?
አንድ ላይ በሱ ነው፣ ከሱ ውጭ እኮ አይደለም፣ አንድ ላይ ነው።
አንድ ላይ ሲመጣ የአንቺ ብር ስላለበት shame ሊይዝሽ እና የታክሲ ልትጠይቂ አይገባም። የአንቺ ብር አብሮ አላ ለአንቺ ብድር የሚላክልሽ። እኔ አሁን ለምሳሌ አንቺ ጋር ተከራይ ብሆን እኔ ስራ ቦታ ሁኜ አንቺ ጋር ወደ ኢጃዛ ቤት የቤት ክራይ ስልክልሽ በዛው ብር አበድረኝ ብለሽኝ አብሬ የማበድርሽን ብር ከቤት ክራይ ጋር አብሬ እየላኩልሽ የታክሲ ካሰብሽብኝ አንቺ በጣም ስግብግብ ነሽ ማለት ነው። ገብቶሻል? እንዴት ብር እያበደርኩሽ እንዴት የታክሲ ታስከፊኛለሽ? አብሬ ብሩን እየላኩልሽ like ከዛ ከተበደርሽን ላይ ቆርጠሽ ራስሽ መክፈል እየቻልሽ እኔን የቤት ክራይ እየላኩኝ ብድር ለአንቺ ብር እየላኩኝ የታክሲውንም እቆርጣለሁ ከብርሽ ላይ ስትይኝ like በጣም መንገብገብ ይሆናል ይሄ ነገር። እንዲህ ደግሞ ስንገበገብ አላህም አይሰጠንም ብር። በጣም መንገብገብ ማለት ነው አይሰጠንም። እድሜ ልካችንን ትርፍራፊ ቁርጥራጭ ብር ስንለቃ እና ስለዚህ አንቺም ያለሽን አላህ በረካ እንዲያደርግልሽ የእሷን ሀቅ አንድ አይቅርብሽ። ለምን የእሷ ጦስ የእሷ ነገር ወደ አንቺ ይመጣል። የሰው ብር እኮ የሰው ጦስ ነው ይዞ የሚመጣው ታውቂያለሽ። የሰው ብር የሰው ሀቅ ከራሳችን ሀቅ ጋር ስንቀላቀል የዛ ሰው በሽታ ካለ እዛ ሰው ላይ ሊመጣ ያሰበ አደጋ ካለ ከሱ ብር ጋር ወደ እኛ ህይወት ነው የሚመጣው። ገባሽ? ለምን ፈጣሪ አንድን ሰው protect ሲያደርገው አላህ ከበላ ሲጠብቀን በገንዘባችን ነው የሚጠብቀን። ስለዚህ አንቺ የኔን ገንዘብ ከወሰድሽብኝ እኔ ላይ ሊመጣ ያሰበ አደጋም ካለ በሽታም ካለ ከኔ ብር ጋር ተጠራርጎ አንቺ ጋር ይመጣል፣ አንቺ ላይ ይሆናል። ለምን ሀቄ ላቤ አንቺ ጋር ስለሄደ። ስለዚህ የሰው ሀቅ ጥሩ አይደለም፣ የሰው ላብ ጥሩ አይደለም። በሽታና መዓት ነው እኛ ላይ ይዞ የሚመጣው። ስለዚህ ስጫት፣ በቃ 1200 ድርሃም ስጫት። خلاص ሌላውን 350 350 ድርሃም ለሻንጣ የከፈልሽላትን እሺ ያልን አመንን፣ ትክክል ነው። ለሰው ሻንጣ አንቺ ለምን ከላብሽ ትከፍያለሽ? የ350ው ሻንጣ ትክክል ነሽ። የ2 ወር የቤት ክራይ 400 ድርሃም ትክክል ነሽ።
750 ድርሃም። ስለዚህ 1250 ድርሃሙን ስጫት።
እሷ ደውላ ደውላ በሌላ ቁጥር ደውላ ለጠራችው ሹፌር፣ ቆይ። ደውላ ማለት ነው። እሷ ደውላ ሹፌር እንትን order አድርጋ በሌላ ቁጥር ገብታ ሳይሰፋ ስምንት ሽፎን ይምጣልኝ ብላ ሽፎኑ ደግሞ አስቆርጦ የመኪና ከፍሎ የወስዶ መልሶ መጣ። ከኔ እኔ በማላውቀው መንገድ ጠልባ ወስዳ ለተቀበለችው ሽፎን ኪሳራ በማን ነው? 150 ድራሙ።
እሺ ጸጋነሽ።
አቤት።
ምንም አይነት ውሸት አልፈልግም። እሺ እዚህ ጋር ሀቁን ተነጋግረን ነው ችግሩን የምንፈታው። ሽፎን አዘሽ ከመጣ በኋላ አልፈልግም ብለሽ cancel አድርገሽ እንዳታረዝሚ። እኔ ልቤ ይወርዳል። እንዳታረዝሚ። ሽፎን order አድርገሽ ከመጣ በኋላ አልፈልግም ብለሽ cancel አድርገሻል? አዎ ወይም አይ?
እሺ አዎ፣ እኔ እውነቱን አወራለሁ። እኔ ውሸት ካወራ እግዚአብሔር ከልጆቼ ይለየኛል። ልንገርሽ፣
መልሱ አዎ ወይም አይ ምርጫ ነው። ሀ አ ሀ አዎ ለ no ነው። ስለዚህ ሽፎን order አድርገሽ መጥቶ cancel አድርገሻል?
እኔ አይደለም order አልኩ፣ ሌላ ልጅ ናት። እኔ አይደለም።
አዎ ወይም አይ?
አይደለም፣ እኔ አይደለም።
ማን ነው ታዲያ?
ሌላ ልጅ ናት order አደረገችው። እኔ አይደለም።
ሌላ ልጅ ማለት የአንቺ ጓደኛ ከአንቺ ጋር አንድ ኢጃዛ ቤት የምትኖር በእሷ ቁጥር?
ቆይ አቦ ልንገርሽ፣ ልጅቷ ከእሷ ጋር ስታወራ እኔ አላየውም፣ አልሰማውም። ሽፎን ቢመጣ ቀን ልጅቷ አጠገቤ ላይ ቁጭ ብላ voice ትሰማለች። ጓደኛዬ ማለት ነው። እግዚአብሔር ምስክር፣ እኔ የሚያውቀው ነገር የለም።
ጓደኛሽ ማለት አንቺ ማለት ናችሁ። ምክንያቱም ይሄ የአንቺ case ነው፣ የአንቺ ጉዳይ ነው፣ የአንቺ ችግር ስለሆነ ጓደኛሽ ልትበቀልልሽ ከእሷ ሽፎን ምን መሰለሽ፣ ሀቅ ነው መናገር ያለብን።
እውነቱን እኔ እኮ አላወኩም።
ዙዙ ብርሽን 10 ወር ማሸቷ ብልግና ነው፣ ነውር ነው ያደረገችው ነገር ሁሉ። አንቺ ደግሞ ይህንን የሚያደረግሽውን ነገር ደግሞ ማመን አለብሽ። ሽፎን order አድርገሽ ጓደኛሽ በአንቺ ቁጥር ሳይሆን በጓደኛሽ ቁጥር አብራችሁ አድርጋችሁ ያው ለመበቀል ስላናደደችሽ ገንዘብሽ ስለሆነ order አደረግሽና ከመጣ በኋላ ከነሰልሽ ነው አይደለም ይሄ ነገር?
አዎ እኔ አይደለም እኮ ልጅቷ ጓደኛ፣ እግዚአብሔር እኔ የሚያውቀው ነገር ልጅቷ አውርታለች ከእሷ ጋር፣ እኔ አላውቅም።
ምን ቤት ናት ጓደኛሽ? ምን አገባት ጓደኛሽ ለአንቺ?
ለእኔ አይደለም ብላ ወለች ልጅቷ ለራሷ ብላ ነው ስሜት ከጓደኞቿ ጋር ያወራችው ለራሷ ነው፣ ለእኔ አይደለም። እግዚአብሔር ምስክሬ ነው። ለእኔ አይደለም ያወራችው ልጅቷ ለራሷ ብላ ነው፣ ለጓደኞቿ ብላ ነው የጣለፋቸው፣ ለእኔ አይደለም። ከዛ አንድ ቀን ልብስ የሚወጣው እኮ አጠገቤ ቁጭ ብላ voice ትሰማለች። ይሄ ድምፅ የማ ድምፅ ነው አልኳትና ይሄ ልጅቷ ከሷ ስምንት ሽፎን ወስጄ ጠልፋለሁ።
ጓደኛሽ በማን ስልክ ነው order ያደረገችው? በአንቺ ስልክ ወይስ በራሷ ስልክ?
የእኔ ስልክ አይደለም፣ በራሷ ስልክ ነው። በእኔ ስልክ አይደለም። እግዚአብሔር ምስክሬ ነው።
ሀቡ ልጁ ልጁን ጋር ስላስመጣ
አሁን ዝም በይ ዙዙ። ቆይ ቆይ ቆይ፣ አንዴ ዙዙ፣ አንዴ ይቅርታ። ጓደኛዋ በራሷ በጓደኛዋ ስልክ ላደረገችው ለምንድን ነው ከእሷ የሚቆረጠው 150? አልገባኝም። ጓደኛዋን ራሷን አጠይቂ፣ አቅምሽ እሷ ላይ ነው።
No, ጓደኛን አላውቃትም ሀቢባ። ልጅቷ እቺ ልጅ ራሱ ከፊላን ራሱ አውጥተዋለች። የምትሰራበት ሰው የራሱ ወጥቶ ደውሎ አውርቶኛል በስልክ ስለ ብሩ ጉዳይ፣ ስለ ብሩ ጉዳይ አውርቷል።
ማንም ደውሎ ያውራ። ቆይ SIM card ኡ
No፣ አዳምጪኝ ሀቢባ። No, ሀቢባ፣ እዚህ ጋር ማለት ነው እቺ ልጅ ራሳ በስልኳ በራሳ ስልክ ደውላ ሰውዬው የዚች የምሰራበት ሰውዬው የሄደው ሰውዬ አውርቶኝ ብሬን ከልክለኛለች፣ location አጥፍታብኛለች፣ ቁጥሬን ከልክለኛለች ስትል ለሰውዬው ደውዬ ይኸው አጠገብ ስልኳን የያዘውና location ና የቤት ቁጥሩ ብዬ ስልክለት ራሱ ሰውዬው ምንድን ነው የምትፈልጊ? ይኸው ብርሽ ትወስጃለሽ እሰጥሻለሁ ያለችሽ ነው። ልጁን ለምንድን ነው የጠራሽ ሲል ልጁ ፖሊስ አመጣለሁ ሲል ሰውዬው ራሱ ፖሊስ ነው። ከዛ ፖሊስ ነው በቃ እኔ አስተካክላለሁ ብሎ ቆይ ጠርቶ
አንዴ ዙዙ ጥሪያት፣ ጓደኛሽ ጸጋነሽ order ያደረገችውን ጓደኛሽን ጥሪያት ትምጣ እዚህ ጋር። እሷ እራሷ ናት 150ውን መክፈል ያለባት እንጂ ጓደኛዋ order ባደረገችው ከእሷ ብር ላይ የሚቆረጠው ይሄ fair አይደለም። ቆይ ሪም፣ እናንተ ጋር አንድ ሰው አዞ ቢከነስል ቫቱ የሚቆረጠው ካዘዘው SIM card ነው ወይስ ከሌላ ሰው SIM card ነው?
ቫት የሚቆረጠው ካዘዘው ሰውዬ ነው። በትክክል ባለስሙ ባለ name ኡ ሰውዬ ላይ ነው። ጓደኛዋ ስታዝ
ወይኔ ይቅርታ ሪምዬ፣ ካዘዘችው ልጅ ደውለሽ አፍንጫዋን ይዘሽ ብርሽን ትቀበያለሽ እንጂ ይቺ ምን አገባት? የእሷ ብር ስላለ ከእሷ ላይ የሚቆ
አቡል ጓደኛ እኔ ታውቂያት አረቺ ራሳ ሰውዬው ጋር ከምሰራበት ሰውዬው ወጥታ ራሷ እስከ ስታወራኝ ማለት ነው የማታ 2 ሰዓት ድረስ ነው የሄደው ሰውዬ ሲያንከራቱት።
እቺ ራሷ ናት። ያው ልጁን ጠርቼ ያመጣዋለሁ አሁን live ላይ።
አሀ፣ አሁን ገባኝ። ዙዙ፣ እቺ ራሷ በሌላ ስልክ ነው order ያደረገችው። በድምጿን ያወቅሻት?
አው፣ ራሷ አውርታኛለችን በዋትሳፕ፣ ቁጥርሽን አላውቅም ስልኬ ተበላሽቶ ነው ብዬ ራሷ አውርቻት ማለት ነው። አውርቻት ራሱ ማለት ነው። በቃ ለዛ ነው ስለከለከለችኝ ነው አልሰጥም ብላ እንደውም እቃው ቤት አስገብታበት ፖሊስ ትጠራል ተብሎ ከዛ ሰውዬው እኔን አውርቶ መጨረሻ ላይ ነው እቃ በስንት መከራ ፖሊስ ሲደወል ነው እቃ ነው የሰጣችሁ።
እሺ፣ አሁን voice ይኸውልሽ፣ እኛ እናመሳክራለን እዚህ ጋር አሁን
ራሷ ናት። ተስፋ እደውልለታለሁ። ተስፋዬ ጋር እደውልለታለሁ።
No, Order ስታረግ የላከችልሽን voice ክፈችውና የእሷ ድምፅ ነው አይደለም?
የረሳሽው
No, ሀቢባ፣ ቆይ ለመሰለሽ እኔ ስልኬ ታውቂያለሽ፣ እከፍትልሻለሁ፣ ስልኬ ታውቂያለሽ፣ እከፍትልሻለሁ።
ሀቡ፣ የረሳሽው ነገር ልንገርሽ። ለምሳሌ እሷ ነጋዴ ናት አይደለ? እቃ ስትልክ በ150 ብር ልትልክ አትችልም ማሬ። በ30 ብር delivery ነው ልልክላት የምትችለው። እኔ አውቄ ነው ዝም እያልኩሽ ያለሁት ዙዙ። እሺ፣ 30 ብር እኛውን courier service አንቺ ጋር እቃ ሲያመጣ ስንት ብር ነው የምሰጠው እኔ?
ላላላ፣ በአስቸኳይ ይምጣልኝ፣ አገር ልሳፈር ነው፣ በአስቸኳይ ይምጣልኝ ብላ በክፍት መኪና ነው የተላከላት።
እና
እዚህ ሀገር
መኪና ወላሂ
ከሆነ ይኸውልሽ አስቸኳይ ከሆነ 50 ድርሃም ነው የምትከፊው።
ቆይ ጠርቼ አመጣዋለሁ፣ ጠርቼ አመጣዋለሁ።
ይምጣ ጥሪ። ወረ እዚህ ሀገር ላይ እኛ በ plane ነው እንዴ ኢማራት ላይ?
እኔ ዝም ያልኳትኝ አውቄ ነው። ኑረዲን
Guys፣ ኢማራት ላይ አስቸኳይ DHL ነው፣ አልገባኝም። 150 እንግዲህ እኔ እቃ ስልክ ሪምም ወደ
ለእውነት ስሙኝ ሀቢባ፣ ለእውነት እናውራ። ወላሂ ልጁ ይመጣል። የሚሰራው ልጅ ራሱ በክፍት መኪና ነው የወሰደው። በክፍት መኪና ለዛም ከኋላ ክፍት። ቆይ ላልንገርሽ፣ በአስቸኳይ ይምጣልኝ እንዳያድር ነገ ኢትዮጵያ ሊሄድ ነው ብላ የአውርታ እንደውም ሲደወል ስልኬ አይሰራም፣ እራት ያቀረብኩ ነው፣ ቀጥታ አይሰራም፣ ዋትሳፕ ብቻ ነው ያለች። ምን ያለች ወላሂ ያስመረጥናት ቁጭ ብለን ሽፎኑን ያስመረጥናት የላክንላት ማለት ነው። ወላሂ ይኸው ልጁን የወሰደላት ልጅ ራሱ ሌላ ቦታ ነው፣ እዚህ አይደለም ያለ። አሁን የደወልኩለት ነው።
ዙዙ
ይገባል፣ ራሱ ያወራታል ማለት ነው።
እንዴት ያዋጣሻል ማሬ? 150 ብር delivery ከፍለሽ ታገኝ ነው?
ምን አገባት?
አያዋጣሽም እኮ ለአንቺ ለራስሽ።
እከፍላለሁ እኮ ነው ያለችው ሪም። እከፍላለሁ እከፍላለሁ፣ የሽፎኑን የስምንቱን እከፍላለሁ ብላ ነው። ይሄ ተስፋ ልጁ ምን አለ? አረ ይሄ ነገር እንዴት ነው ሲል፣ አረ ልጅቷ በጣም ቾክ ያላለች። ይኸው ልጁ ይመጣል። አሁን ግባ ይለዋለሁ። ገዝ ታስገቢዋለህ ሲል ጽፍልሽ
እሺ አስገባለሁ፣ ይግባ። በ150 ድርሃም እኛ ማወቅ እንፈልጋለን። ምን አይነት ሰው ነው?
ወላሂ
እዚህ ሀገር 2 ዓመት ስኖር 150 ለ delivery እኔ ብዙ ሰው እቃ ይልክልኛል፣ ለሰውም እቃ ልካለው። 30 ድርሃም ነው የምከፍለው። አስቸኳይ ከሆነ 50 ድርሃም ነው። 150 ድርሃም ሶስት እጥፍ በ plane ነው ወይ የሚወስደው? ይምጣና ይንገረን። እናንተ እዚህ ኢማራት የምትኖሩ ሰዎች 150 ድርሃም እቃ ለመላኪያ ሰምታችሁ ታውቃላችሁ? ያወቀ ይንገረን please። እና ዙዙ የሽፎንሽ እጅሽ ገብቷል። ቆይ ንብረቷ እጇ ገብቷል። ለትራንስፖርት ብቻ ነው 150 ድርሃም አሁን ልቆርጥባት ነው እያለች ነው።
ሽፎኑ ስምንቱ ሽፎን መጥቶ ያልተሰፋ ነው እኔ ጋር ተመልሷል።
Okay፣ ንብረትሽ ተመልሶልሻል። 150 ድርሃም አሁን ለመኪና ነው ከብሯ ላይ ልቁረጥባት እያልሽ ያለሽ 150 ድርሃም።
No ብቻ እሱም አላ እሱም ብቻ ሳይሆን ማለት ነው ሀቡ፣ እዚህ ጋር እኔ አልጠለብኩም ያለችው ብቻ ልጁ መጥቶ እሷን ትላንትና ራሱ ገብታ ማለት ከአንቺ ቤት ወጥታ ብሬን አስቀብልልኝ ብላ ካላወራችው ማለት ነው እኔ ነኝ ጥፋተኛው። እንደውም የሽፎን አልቆርጥባትም። እዚህ ጋር ትላንትና ለሱ ገብታ ካላወራችሁ ትላንትና record ካላረገችለት
እሺ ጥሪው ይምጣ እና ሌላ ደግሞ ማለት ነው voice ዋን አሰሚን። አንቺ በድምጿን ያወቅሻት እሷ ሌላ ቁጥር ቀይራ ብትመጣም እሷ ናት ስምንት ሽፎን order አድርጋ ያከሰረችኝ የቤት ከመጣ በኋላ የከነሰለች።
ወይኔ ሀቡ ከሄደች፣ አዎ እሷ ናት ያወራሻል። በሱ ስልክ አለ record ዋ። ሁለተኛ ደግሞ ማለት ነው ከሄደ በኋላ ልጁ ቆይ ስሚ፣ ከሄደ በኋላ ቆማ እኮ በሱ ስልክ ስንት ሰዓት ነው ያወራችኝ? እንዴ ስንት ሰዓት ነው ያወራችኝ? በሱ ስልክ የተከራከረችኝ ስንት ሰዓት ነው? ከ11 ሰዓት እኮ የማታ 2 ሰዓት ድረስ እኮ ነው።
ጥሪው ይምጣ። እሺ ጸጋነሽ ጸጋነሽ እንረዳሻለን። እውነት ከሆነ እሷ የምትለው እመኝና እኛ ምንም አንልሽም። ሰው ሆኖ የማይናደድ የለም። እኔም ብሆን አንድ ሰው ብሬን ቢበላኝ አበድሬው በችግሩ ሰዓት አዝኜለት አበድሬው 10 ወር ሙሉ ብሬን አልሰጥም እያለ ቢያሸኝ፣ voice እየላኩ እየሰማ ዝም ቢለኝ፣ ስልኬን አላነሳም ቢለኝ እኔም ሌላ ሰው መስዬ በስልክ ቁጥር እንደዚህ ላደርግ እችላለሁ። ስለዚህ አድርገሽ ከሆነ ችግር የለውም። ሰው ነሽ፣ ተናደድሽ፣ አደረግሽ፣ አድርገሽዋል።
ሀው ጓደኛ አጠገባለች ከሷ ስሚ።
ከኔ ሰው ከሷ
አጠገብሽ አልፈልግም። በራሱ account ትግባና እዚህ ጋር ድምጿን እንስማው። ከዛ ዙዙ ከምታሰማን voice ጋር የጓደኛሽንም ያንቺንም voice እናመሳስልና ማን እንደሆነ ማወቅ እንችላለን።
ተስፋዬ comment ጻፍላት፣ comment ጻፍላት።
አይሻውን ትገባለች እሷ።
እሺ።
ግን ዞሮ ዞሮ እኮ ጥፋቱ ማለት ነው ይቺ ልጅ ጋር አይደለም። ብሯን የተበደረቻት ያችኛዋ ልጅ ናት። ሀቡሻ ብሯን አልሰጥም ብትላት ምንም ነገር ብታደርግ በዚህ ልጅ አትመጭባት።
No, በእሷ እኮ አልፈርንም። ግን ብር እየተበደሩ እንደዚህ የሚያደርጉ ሰዎች እናንተ ብር አበዳሪዎች ማበደር ማቆም አለባቸው። ይቸገሩ፣ ይራቡ፣ ይጠሙ፣ አያገባችሁም። አጉል ደግነታችሁን አቁሙ። ይሄ ነው የሚከፈላችሁ። በችግራቸው ጊዜ አበድራችኋቸው እንዲህ ነው አፈር ድሜ የሚያበሏችሁ። የገዛ ብራችሁን እንዲህ ለምናችሁ ሚዲያ ላይ ወጥታችሁ የኢትዮጵያ ሕዝብ ወይ ድምፁ ነኝ ብላችሁ ነው የምታስመልሱት። አታበድሩ እንዴ! አጉል ደግ ደግ አትጫወቱ፣ አያገባችሁም። በቃ አላበድርም በሉ። የቀረ ይቅርባችሁ። ከማንም ጋር ጓደኝነት ብር ስላላበደራችሁት የሚቀር ጓደኛ ጥንቅር ይበል። ገንዘባችሁ ይሻላችኋል።
አቡ ሀና ናት፣ አስገቢው ገብታለች።
ሀና ማን ነው የሚለው?
አንድ ቁጥር ጽፋለች ሀና።
ሀና የአባት ስም ሀኒ ያገኘኋት የወንድ profile ነው አይደለም? የሆነች የህንድ አንገቷን የደፋች ህንድ profile።
አዎ።
ሀኒ ነው የሚለው፣ አገኘኋት።
ቢባ ይኸው አንዳንድ ቁጥር የሚጽፈውን አስገቢው። ተስፋ የሚለው አንዳንድ ቁጥር የሚጽፈውን አስገቢው።
እሺ ሀቡዬ፣ ሰው ለሰው ነው፣ ሁሉም መጥፎ አይደለም። እንግዲህ ኤሲ አበድር ሂጂ፣ አያገባንም። እኛ ግን አናበድርም። ተስፋዬ የሚል እስካሁን አላየሁም። ተስፋዬ በአማርኛ ነው በእንግሊዝኛ?
ተስፋዬ በእንግሊዝኛ ነው። ጻፍ ድጋሚ፣ ተስፋዬ ድጋሚ ጻፍ።
7 ቁጥር ጻፍ እስኪ ወንድሜ፣ 7 ቁጥር ጻፍ።